አስተማሪ እግዚአብሔር ነው፣ ሰው አይደለም የሚያስተምረው። እግዚአብሔር ይናገራል፣ እኛ ደግሞ ምን እንላለን? አቤት፣ እኛ ምንድን ነው የምናደርገው? እግዚአብሔርም ሲናገር እኛ እንናገራለን። እኛ ምንድን ነው ተግባራችን? መስማት። እግዚአብሔር ይናገራል፣ እግዚአብሔር ያስተምራል፣ እኛ ደግሞ እንሰማለን። እግዚአብሔር ሲናገር እኛ በጥሞና እንሰማለን። ምክንያቱም እግዚአብሔር በዚህ ስፍራ ላይ ሲያመጣን ከቤታችን ሊነግረን የፈለገው የራሱ የሆነ ቃል አለ። ባዶ ሆነን ወደ እግዚአብሔር ቤት ስንመጣ እግዚአብሔር ደግሞ በቃለ እግዚአብሔር ሞልቶ ወደ ቤታችን ይመልሰናል። ባዶ ሆነን መጥተን ባዶ ሆነን እንዳንመለስ በእግዚአብሔር ቃል ተሞልተን በበረከት ተሞልተን ወደ ቤታችን መግባት አለብን። ምክንያቱም ወደ ቤተ ክርስቲያን ስንመጣ፣ ወደ እግዚአብሔር ቤት ስንመጣ ብዙ ነገር ተሸክመን ነው የምንመጣው። ውስጣችን ብዙ ነገር አለ። ሰላም ያጣን፣ በህመም በተለያየ ጭንቀት ውስጥ ያለን ብዙ ነገር ይኖራል። ስለዚህ ያ ሁሉ የሚፈታው እግዚአብሔር ቤት ስንመጣ ነው። እግዚአብሔር ሲናገር የተጨነቁት ሰዎች ጭንቀታቸው ከእነሱ ላይ ይወገዳል። የሚያለቅሱ ሰዎች እግዚአብሔር ሲናገር፣ እግዚአብሔር ሲያስተምር የሚያለቅሱ ሰዎች እንባቸው ይታበሳል። በብዙ ውጣ ውረድ ውስጥ ያለን ሰዎች እግዚአብሔር በሚናገርበት ሰዓት ላይ ነው ውስጣችን ሰላም የሚያገኙ። ስለዚህ እግዚአብሔር ሲናገር ውስጣችን ሰላም ስለሚያገኝ ሁል ጊዜ ከእግዚአብሔር ቃል ጋር አብረን ልንኖር ያስፈልጋል። ስለዚህ እግዚአብሔር አምላካችን በድጋሚ ለዚህ ስላደረሰን ክብርና ምስጋና ይግባው። በቤተ ክርስቲያናችን አቆጣጠር ወይም በቤተ ክርስቲያናችን የበዓላት አቆጣጠር ዛሬ ዳግማ ትንሣኤ ነው። ዳግም ትንሣኤ ተብሎ በቤተ ክርስቲያን ይሰየማል። ዳግማ ትንሣኤ ማለት ሁለተኛ ክርስቶስ የተነሳበት ጊዜ ማለት አይደለም። ክርስቶስ ስንት ጊዜ ነው የተነሳው? አንድ ጊዜ ነው። ዳግማ ትንሣኤ ሲባል ሁለተኛ ክርስቶስ ተነስቷል ብለው የሚያስቡ ሰዎች ይኖራሉ። ክርስቶስ ደግሞ ሞቶ ድጋሚ የተነሳበት ዕለት ሳይሆን ሐዋርያት በዝግ ቤት በነበሩበት፣ በተጨነቁበት ሰዓት ላይ፣ በፍርሃት በነበሩበት ሰዓት ላይ በዝግ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ብሎ ሰላምን የሰበከበት፣ ውስጣቸው ተረብሾ የነበሩትን ሐዋርያትን ሰላማቸውን የመለሰበት ዕለት ነው። እንደገናም ደግሞ ዳግማ ትንሣኤ የተባለበት ሐዋርያው ቅዱስ ቶማስ ሌሎቹ ሐዋርያት የክርስቶስን ትንሣኤ ሲመለከቱ ትንሣኤን ያላየው ሐዋርያው ቶማስ ነበረ። እንደነሱም ለሐዋርያነት ተመርጧል። ሐዋርያው ነው። ስለዚህ ክርስቶስ ተነስቷል ብሎ ለመስበክ ሰማሁኝ ከማለት ምን ማለት ያስፈልጋል? አየው ማለት ያስፈልጋል። እንደ ሌሎቹ ሐዋርያት እኔ ሰምቼ ነው ብሎ የክርስቶስን ትንሣኤ ከሚናገር ይልቅ እኔ ካላየው አላምንም አላቸው። ክርስቶስ ተነስቷል ሲሉት እንዴት? በእርግጥም እሱ ከሰዱቃውያን ወገን ነበረ። ሰዱቃውያን ክርስቶስ ትንሣኤ ሙታንን ስለማያምኑ እሱም ከእነሱ ወገን ስለተጠራ ክርስቶስ ተነስቷል ሲባል ሐዋርያትን አላመናቸውም። እንዴት ይሆናል አላቸው። ስለዚህ አንተ ድሮም ተጠራጣሪ ነህ ብለውት በዛ በዝግ ቤት ውስጥ በሳምንቱ ቁጭ ብሎ በነበረበት ሰዓት ላይ ዝግ በሆነበት ቤት ውስጥ ማንም በር ክፈቱልኝ ሳይል፣ በር ሳይንኳኳ፣ ክፍተት ሳይኖረው በቤት ውስጥ ኢየሱስ ክርስቶስ በመካከላቸው ተገኘ። ተገኝቶ ምን አላቸው? ሰላም ለእናንተ ይሁን አለ። በቤታችን ገብቶ እግዚአብሔር ሰላምን ይስበክልን። ተጨንቀን ተረብሸን ባለንበት ሰዓት ላይ ቤታችን ገብቶ እግዚአብሔር ሰላምን ይስጠን። ሰላም ለእናንተ ይሁን ይበለን። ሐዋርያትን ያላቸው ያ ነው። ደስ አላቸው። ተረብሸው ነበር። የአይሁድን ግርግር፣ የአይሁድን ግርፋት፣ የአይሁድን እስራት ፈርተው በዝግ ቤት ውስጥ ቁጭ ብለው በነበሩበት ሰዓት ላይ ነው። ውስጣቸው በተረበሸ ሰዓት ላይ ቤት ውስጥ ገብቶ ሰላም ለእናንተ ይሁን ሲላቸው ደስ አላቸው። ሐዋርያው ቶማስ በዛን ሰዓት ነበረ። ከዛም በኋላ የሐዋርያ የቶማስን ልቦናና ሐሳብ ያውቅ ስለነበረ ቶማስን ጠራው። ቶማስ፣ ስለምን ትንሣኤን አላመንክም? እንዴት ትጠራጠራለህ? ና አለው። ናና የተወጋሁትን ጎኔን የተቸነከርኩበትን እጆቼንና እግሮቼን ተመልከት፣ ና አለው። በጦር የተወጋሁትን ጎኔን በእጅህ ዳስና እየው አለው። እሱ ካላየው አላምንም ብሎ ስለነበረ እጁን ወደ ጎኑ በሚከትበት ሰዓት ላይ፣ ክርስቶስ በጦር የተወጋውን በሚነካበት ሰዓት ላይ እንደ ላስቲክ ነበር የተኮማተረው፣ አቃጠለው። ምክንያቱም መለኮትን ነው የነካው፣ ሰውን ስጋን አይደለም፣ መለኮት የተዋሃደውን ኢየሱስ ክርስቶስን ነበር የነካው። ስለዚህ ትንሣኤ ተብሎ ተሰይሟል። ቶማስ ትንሣኤን በዓይኑ ያየበት፣ ወደ ሐዋርያነት አገልግሎት ከመላኩ አስቀድሞ የክርስቶስን ትንሣኤ ለመስበክ ማየት ያለበትን ነገር ማየት ስለፈለገ ክርስቶስ በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ስለዚህ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ምንድን ያለው? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ ሕያው ነው። አስቀድሞ የነበረ፣ ሞትን ድል አድርጎ የተነሳ፣ ሞትና መቃብር ያልሸፈኑት፣ በመቃብር ያልቀረ፣ በራሱ ኃይልና ስልጣን የተነሳ ኢየሱስ ክርስቶስን ስለምን ከሙታን መካከል ትፈልጉታላችሁ ነው ያለው። ስለዚህ መላእክት ነጭ ለብሰው የክርስቶስን ትንሣኤ ሰበኩ። ክርስቶስ እኮ ሕያው ነው፣ ስለምንድን ነው ከሙታን መካከል የምትፈልጉት ብለው ነው የሰበኩላቸው። ስለዚህ ኢየሱስ ክርስቶስ ሕያው ነው፣ ከሙታን መካከል የሚፈለግ አይደለም። ሕይወትን ለሰው ልጆች የሚሰጥ፣ ሕይወትን ለሰው ልጆች የዘራ፣ የሰው ልጆች በሕይወት እንዲመላለሱ ያደረገ አምላክ ነው። ስለዚህ እሱን ከሙታን መካከል ስለምን ትፈልጉታላችሁ ነው ያላቸው። ኢየሱስ ክርስቶስ ሲነሳ እንደ አልዓዛር መቃብር ክፈቱለት፣ መግነዙን ፍቱለት ያልተባለለት አምላክ ነው። አልዓዛርን ምንድን ያለው? መቃብሩን ክፈቱለት፣ ክፈቱት ድንጋዩን አለ። አንድ ሰው ሲሞት ይገነዛልና መግነዙንም ፍቱለት እና ይመላለስ አላት። ኢየሱስ ክርስቶስ ግን በብዙ ወታደሮች ተጠብቆ አዲስ መቃብር ውስጥ፣ በልስን ተለስኖ ያለ መቃብር ውስጥ፣ እነሱ ብዙ ወታደሮች አስጠብቀው ባሉበት ሰዓት ላይ እነሱ እንኳን ሊቋቋሙት የማይችሉት መለኮታዊ ብርሃን በዛ በኢየሱስ ክርስቶስ ተቀብሮበት በነበረው ላይ በራ። በዛ ሊጠብቁ የነበሩት ወታደሮች በሙሉ ከነመሳሪያቸው ወደቁ። ምክንያቱም ሊቋቋሙት የማይችሉት መለኮታዊ ብርሃን በዛ በመቃብሩ ስፍራ በርቶ ስለነበረ መቋቋምና መቻል ስላልቻሉ ወደቁ። ኢየሱስ ክርስቶስ ሞትን ድል አድርጎ ተነሳ። የኔና የእናንተ አምላክ እግዚአብሔር እንዲህ ነው። እኛንም ካለንበት ከኃጢአት ከተለያየ በሽታ ያስነሳል። ስለዚህ የክርስቶስ መነሳት ለእኛ ትንሣኤ ሊሰብክልን ነው። እኛም ዛሬ ልንነሳበት የሚገባ ብዙ ነገሮች አሉ። በኃጢአት መቃብር ውስጥ ያለን ሰዎች፣ በተለያየ ነገር ውስጥ ተተብትበን ያለን ሰዎች ዛሬ ልንነሳ ያስፈልጋል። የክርስቶስ ትንሣኤ የእኛን ትንሣኤ ሊሰብክልን ስለፈለገ ነው። እኛም ከተለያየ ነገር ውስጥ ታስረን ያለን፣ በተለያየ መቃብር ውስጥ ያለን ሰዎች በክርስቶስ ትንሣኤ እኛም አብረን እንነሳለን። የክርስቶስ ትንሣኤ የሚሰብከን ይሄ ነው። እኛም ዛሬ ልንነሳ ያስፈልጋል። ስለዚህ ሰላም ለእናንተ ይሁን ያለው። ከአንድ ዓመት በፊት እኛም ተረብሸን ተጨንቀን ነበር አይደል? ወረርሽኝ በመጣበት ሰዓት ላይ ሰው ለሰው የማይገናኝ፣ ቤተ ክርስቲያን የማንሄድበት ብዙ ችግሮች ነበሩ አይደለም? በዛን ሰዓት ላይ ነው ኢየሱስ ክርስቶስ ዘንድሮ ግን በነፃነት በቤተ ክርስቲያን መጥተን ሰላምን ሰብኮልን ውስጣችን ሰላም አግኝቶ በቤቱ መጥተን እንድናመሰግነው፣ በቤቱ መጥተን ቅዱስ ሥጋው ደሙ እንድንቀበል፣ ጸበሉ እንድንጠጣ፣ እምነቱ እንድንቀባባ፣ መስቀሉ እንድንሳለም ያደረገን አምላካችን እርሱ ነው። ስለዚህ ሰላምን ስለሰበከልን፣ ሰላምን ስለሰጠን እኛም ዛሬ ሰላምን አግኝተን በዚህ ስፍራ ላይ መጥተናል። ስለዚህ የክርስቶስ ትንሣኤ የእኛንም ትንሣኤ የሚሰብከን ስለሆነ እኛም ዛሬ ተነስተናል ማለት ነው። ስለዚህ አምላካችን እግዚአብሔር ለብርሃነ ትንሣኤ ያደረሰን አምላካችን ክብርና ምስጋና ይግባው። ዛሬ የሰማዕቱ የቅዱስ ጊዮርጊስንም መታሰቢያ እናከብራለን። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ ብሎ ቅዱስ ያሬድ በውዳሴ ማርያም በሐሙሱ ላይ ተናግሯል። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ። ከእነዚህ ውስጥ አንዱ ሰማዕቱ ቅዱስ ጊዮርጊስ ነው። የዚችን ዓለም ጣዕም ንቆ ገና በወጣትነት ሳለ ለእግዚአብሔር የተመረጠ፣ ለቃሉ ተገዢ ሆኖ ከእግዚአብሔር ጋር በቤተ ክርስቲያን የኖረ፣ እርሱን ሲያመሰግን ሲያገለግል የኖረ፣ ገና በወጣትነቱ በሰማዕትነት ያለፈ ታላቅ ሐዋርያ ነው። ታላቅ ሰማዕት ነው። ስለዚህ ለዚህ ነው ቅዱስ ያሬድ ሰማዕታት የዚችን ዓለም ጣዕም ናቁ። የዚች ዓለም ላይ የምናየው የሚያስደንቅ ምንም አዲስ የሆነ ነገር ምንም ነገር የለም። ስለዚህ ይችን ዓለም በእውነት ንቀዋት ሄደዋል ቅዱስ ጊዮርጊስ። ዛሬ የእሱን መታሰቢያ ነው የምናከብረው። የሰማዕቱ የቅዱስ ጊዮርጊስ ልጆች ዛሬ የእሱን ገድል ስንሰማ፣ ሰማዕታት ይህችን ዓለም ናቁት ነው ያለው። ደማቸውንም ስለ እግዚአብሔር ሲሉ አፈሰሱ። ቅዱስ ጊዮርጊስ ስንት ጊዜ ነው የሞተው? ስንት አክሊል ነው የተቀበለው? ስለ አምላኩ ሲል እች ዓለም ለእኔ አታስፈልገኝም፣ እኔ የእግዚአብሔር ነኝ፣ እኔ እሱን ተከታይ ነኝ ብሎ ከእርሱ ጋር በመኖሩ በሰማዕትነት አልፏል። በሰማዕትነት አልፏል። ስለዚህ እኛም ዛሬ የሐዋርያትን የሰማዕታትን ገድላቸውን ስንሰማ፣ ታሪካቸውን ስንሰማ የእነሱን ታርከን ብቻ ለማለፍ ብቻ ሳይሆን እኛም የእነሱን ፈለግ እንድንከተል ነው። እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ አለ ቅዱስ ጳውሎስ። ስለዚህ የቅዱስ ጊዮርጊስ ተከታዮች፣ የቅዱስ ጊዮርጊስ ልጆች የቅዱስ ጊዮርጊስን ስራ ልንከተለው ያስፈልጋል። ምክንያቱም በስሙ ታምነን እዚህ ቦታ ላይ ስንሰበሰብ እኛም የእሱን ገድል ከሰማን በኋላ የክርስቶስ ልንሆን ያስፈልጋል። ዓለምን ንቀናት ልንወጣ ያስፈልጋል። እሱ ንቋት ነው የተለየው። ዓለምን ንቋት ራሱን ለእግዚአብሔር አሰዋ። ራሱን ለእግዚአብሔር አስመርጦ በእግዚአብሔር ዘንድ ክብርና ሞገስን አገኘ፣ አክሊልን አገኘ። ስለዚህ እኛም የሰማዕቱ ቅዱስ ጊዮርጊስ ልጆች ዓለምን ንቀን ልንወጣ ያስፈልጋል። ከዓለም መውጣት አለብን። ምክንያቱም እነሱ ንቀው ወጥተዋል። ለእኛ ስለማያስፈልገን እች ዓለም ምንም ለእኛ የምትጠቅመን ዓለም አይደለችም። አሁን ያለንበት ዘመን ዓለምን የምንንቅበት ወቅት እንጂ ወደ ዓለም የምንሄድበት ወቅት አይደለም። ጆሮአችን ምን ሰምቷል? ዓይናችን ምን አይቷል? እግሮቻችን ወዴት ሄደዋል ብለን ስንመለከተው ለእኛ ለምንም ነገር የማይጠቅም ዓለም ውስጥ ነው ያለነው። ምክንያቱም እነ ቅዱስ ጊዮርጊስ በሰማዕትነት ሲቀበሉ በእነሱ ጊዜ እንደውም ጥሩ ዘመን ነው። በእኛ ጊዜ ነው እንደውም ዓለምን ልንንቃት የሚያስፈልገው አሁን ነው። ምክንያቱም አሁን ያለንበት ጊዜ በጣም ከባድ ወቅት ነው። ከእግዚአብሔር ጋር የምንኖርበት ወቅት እንጂ ከእርሱ የምንርቅበት ወቅት አይደለም። ስለዚህ ይሄ ዘመን የሰማዕቱ የቅዱስ ጊዮርጊስን ፈለግ የምንከተልበት፣ እንደነሱ ሰማዕትነት ባንሆንም ሰማዕትነት በዚህ ዘመን ራስን መስዋዕት ማድረግ ነው። ወደ እግዚአብሔር ቤት መምጣት ነው በአሁኑ ሰዓት ሰማዕትነት። ለቃሉ መገዛት ነው ሰማዕትነት። ሰይፍ የለንም። እንደነ ቅዱስ ጊዮርጊስ እሳት ውስጥ መከተል፣ በወፍጮ መፈጨት፣ እንዲህ አይነት ሰማዕትነት የለም በዚህ ዘመን። ራስን ለእግዚአብሔር ማስገዛት ሰማዕትነት ነው በዚህ ዘመን። ራሳችን ለእግዚአብሔር ልናስገዛ ያስፈልጋል። ራሳችንን በእግዚአብሔር ቤት ውስጥ ልናገኘው ያስፈልጋል። እግዚአብሔር ሲፈልገን፣ እግዚአብሔር ዓለምን ሲያያት፣ ይችን ምድር ሲመለከታት እኛ የቆምንባት ስፍራ የት ነው? ዓለም ላይ ነው ያለነው ወይስ እግዚአብሔር ቤት ውስጥ ነው ያለነው ብለን ራሳችንን የት ቦታ እንዳለን ልናውቀውና ልንገነዘብ ያስፈልጋል። የቆምንበት ቦታ አላስፈላጊ ቦታ ከሆነ እግዚአብሔር ቤት ልንቆም ያስፈልጋል። እግዚአብሔር ዓይኖቹ በዚህ ቤት ናቸው። እግዚአብሔር ልቦናውን በዚህ ቤት ነው ያለው። በዚህ ቤት ላይ የሚጸልየውን ሁል ጊዜ ዓይኔም ልቤም እዚህ ቦታ ላይ ነው ብሏል። ስለዚህ ራሳችን አስገዝተን ወደ እግዚአብሔር ቤት ልንመጣ ያስፈልጋል። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውንም ስለ እግዚአብሔር አፈሰሱ ነው የሚለን። ስለዚህ እኛም የቅዱስ ጊዮርጊስን ፈለግ ተከትለን፣ የእርሱን ፈለግ ተከትለን እኛም የእግዚአብሔር ልጆች እንድንሆን፣ ራሳችን አስገዝተን ከእግዚአብሔር በረከት እንድናገኝ እግዚአብሔር አምላክ።